በቃ የአበሻ መድኃኒት ሲሉኝ በቃ እግሬም እንዳለ ተበሳሳ ተላ፣ በቃ ሰውነቴ እንዳለ ማለት ነው። የእሷን የደጇን እምነት ስቀባ በቃ ስቀባ ይሄ እንዳለ ስጋው እንደዚህ እኔ ስቀባና ማታ ማታ ስታጠብ ይሄ ስጋው እንደዚህ ቡጭቅ እያለ ይወርዳል። እዚህ የሚያቀኝ ያቀኛል። እኔም ድኛለሁ። ለምሳሌ ድኛለሁ። ከኔ በታች ያሉትን በወንበር ያሉትን እያገለገልኩ ነው። ዶክተር ታስታውሰኛለህ አልኩት።
እሺ።
እኔ እንጃ አለኝ። ከዛ መረመረኝ፣ አየኝ፣ ራጅም አነሳኝ፣ ነፃ አለኝ። ከዛ 600 ብር ከፈልኩኝ። ለሱም ገረመው። እኔ ወደዚሁ መጣሁ። ብርም አይቼዋለሁ፣ አጥቼም ለምኛለሁ አይደለም ብር አይደለም ዋናው ትልቁ ሀብት ጤና ነው። ጤና ካለ ተሰርቶ ይገኛል።
በዓለም ዙሪያ የምትገኙ አድማጮቻችን፣ ተመልካቾቻችን እዚሁ አርቱ አርሴማ ላይ ከተደረገላቸው ገብረ ታምራት መካከል ወንድማችን መጥቷል። ወንድማችን ስምህን ማን ልበል?
እሺ፣ እኔ ስሜ ደመቀ ወርቁ በቀለ እባላለሁ።
እሺ።
የመጣሁት ከጮሌ አርሲ የሚባል ክፍለ ከተማ ነው።
እሺ።
በፊት እዚህ ቦታ የመምጣትም ሀሳቡም እቅዱም የለብኝም ነበር። ከዛ እንደ አጋጣሚ ይሄ እግሬ በጣም ታሞ ነበረ። ይሄ እንዳለ እንደምታዩት ይሄ እንዳለ ትል ነበር የሚረግፈው። ይሄ ከዚህ ውስጥ እንዳለ ትል ነበር የሚረግፈው። ልብስ ምናምን አላደርግም። ይሄንን ሱሪ እንደዚህ ቆርጬ ነበር የምለብሰው። Check ለመታየት ነው የሄድኩት። Check ለመታየት ሲሄድ አይ ይቆረጥ ተባልኩኝ።
እግርህ?
አዎ። ከዛ ካልተቆረጠ ተስፋ የለም፣ ይሄማ ነቀርሳ ነው እንጂ ካልተቆረጠ ምንም ነገር በቃ ተስፋ የለም እና 20,000 ብር ተባልኩኝ።
የት ነው ካልተቆረጠ የተባልከው?
እዚሁ ናዝሬት ወደ ኃይለ ማርያም።
እሺ።
ሲሉኝ በቃ እስካሁን ራሱ ምን ትጠብቃለህ ምናምን ብሎ እኔ ደግሞ እንዳጋጣሚ በቃ ሰው ቤት ስላደግኩኝ ቢያንስ ከእናቴ ጉያም ከወጣ በጣም ቆይቻለሁ። በቃ ከዛ እንደዚሁ በቃ ምናምን ላይ ወጥቼ ነው በቃ የአበሻ መድኃኒት ሲሉኝ በቃ እግሬም እንዳለ ተበሳሳ ተላ፣ በቃ ሰውነቴ እንዳለ ማለት ነው። ከዛ እንደዚህ ይዤ ክራንች ይዤ ነበር የምሄደው።
ሙሉ እግርህ ተልቶ?
ይሄ እንዳለ ተልቶ በቃ ይሄ እንደምታዩት ይሄ እንዳለ አሁን ይሄ እንዳለ ይሄ አሁን በቃ ይሄ እንዳለ አሁን ነው የጠረገው መርዙም ማለት ነው እንጂ ይሄ እንዳለ ይሄ በቃ እንዳለ ትል ነበር። ቢያንስ ያየ ሰው ቢኖር በቃ ይናገር ነበር እዚህ ማለት ነው።
እሺ፣ አትረግጥም ነበረ? በቃ።
አልረግጥም ነበር በዚህኛው እግሬ እንደዚህ። ከዛ ሱሪ እንደዚህ ቆርጬ ነበር የምለብሰው።
እሺ።
ከዛ እንደዛ በቃ ካልተቆረጠ ተስፋ የለም ስባል በቃ ምንም ማድረግ አልችልም። ደግሞ ለመቆረጥ ደግሞ እጄ ላይ ብር የለም። ከዛ እጄ ላይ ያለችው 1,000 ብር ነበረች።
ለመቆረጥም ብር አጣህ?
ብር አጣሁ። ከዛን በቃ እግዚአብሔር እንግዲህ በሰው ተመስሎ እንትን ሲል የሆነች እናት ልጇን እዛ ልታስታምም ሄዳ ወደዚህ ልትመጣ ነበረ። ልጄ በዚህ እድሜ ገና ለጋ ነህና የአርቱ አርሴማ ጸበል እንሂድ ስትለኝ እማዬ እኔ ብርም የለኝም እና ቦታውንም እንዴት ነው የሚሄደው ስላት ችግር የለውም አለች። እሷ ይዛኝ መጣች። ያቺ 1,000 ብሯም አለቀች። ከዛ ስታልቅ የሚበላ የሚቀመስ ጠፋ።
እዚህ ቦታ?
እዚህ ቦታ ማለት ነው።
እሺ።
ያው እንግዲህ ሰው ነኝና ምግብ ያምረኛል፣ ውሃ ያምረኛል። 3 ወር ለመንኩኝ እዚሁ ማለት ነው። እዚሁ ቁጭ ብዬ 3 ወር ለመንኩኝ። እግዚአብሔር ይመስገን። ከዛ እንደዛው ስል የእሷን የደጇን እምነት ስቀባ በቃ ስቀባ ይሄ እንዳለ ስጋው እንደዚህ እኔ ስቀባና ማታ ማታ ስታጠብ ይሄ ስጋው እንደዚህ ቡጭቅ እያለ ይወርዳል።
እሺ።
ይሄ እንዳለ ቡጭቅ እያለ ይወርዳል። ይሄ አሁን ድኖ ሰው የሚመስል ግን ማለት ነው። ከዛ በቃ የዳንኩኝ እግዚአብሔር ይመስገን ከሰውም እኩል ሆንኩኝ። ከዛ ለ check ሄድኩም ድጋሚ ማለት ነው።
እሺ።
ለ check ሲሄድ ከዛ መርምረኝ አልኩት፣ መረመረኝ። ከዛ ራጅም አንሳኝ አልኩት። ራጅ ሲያነሳኝ ነፃ አለኝ።
አትቆረጥም ማለት?
አዎ ነፃ ነህ፣ ምንም የለብህም አለኝ።
እሺ።
ከዛ ስማኝ አልኩት። ታህሳስ 1 ቀን ከጠዋቱ 4 ሰዓት ላይ እንደዚህ እንደዚህ ያልከኝ ልጅ ነኝ አልኩት። ከዛ ለሱም በጣም ገረመው። የት ነው ሲለኝ እንደዚህ አርቱ ቅድስት አርሴማ እንፋሎት ጸበል ሄጄ ነው እንደዚህ እንደዚህ የዳንኩት ብዬ ነገርኩት። ለሱም ገረመው። ከዛ እግዚአብሔር ይመስገን አሁን ቤተሰቦቼ በስልክ እንጂ የት እንዳለው አያውቁኝም። በስልክ ነው እንጂ አሁን የት እንዳለው የት ቦታ እንዳለው የሚያውቀኝ ሰው የለም። ለምን እኔም በቃ እዚህ የሚያቀኝ ያቀኛል፣ እኔም ድኛለሁ። ለምሳሌ ድኛለሁ። ከኔ በታች ያሉትን በወንበር ያሉትን እያገለገልኩ ነው በጣም ማለት ለምን በቃ ይሄ እነኚህ ሰዎች እንደኔ ነገ ድነው ሰው ይሆናሉ። እኔም ከነሱ በታች ሆኜ ነበረ ቆሜ ሰው የሆንኩት። አሁን በቃ ደከመኝ አልልም። ለምን? ምክንያቱም እኔ ያለፍኩበትን ስለማውቅ ደከመኝ ሰለቸኝ ሳልል እነኛን ሰዎች ሴትም ወንድም አልልም ተንከባክቤ አስገብቼ እነሱ የሚፈልጉበት ቦታ አስገብቼ ለቤተሰቦቻቸው እንትን እላለሁ። ከዛ ቤተሰቦቻቸውም ደግሞ የሆነ ነገር በቃ እንደዚህ ዳቦ መብለያ ነገር ይሉኛል። ግንስ እግዚአብሔር ይመስገን እኔም ድኛለሁ። እኔም እግዚአብሔር ወዶ ነው ለዚህ ቦታ የፈቀደኝ። ስንት ከቤት መውጣት የሚያምራቸው አሉ። ስንት ደግሞ ይሄን ቦታ ለማየት የሚናፍቁ አሉ። ሙስሊም አንልም፣ ክርስቲያን አንልም፣ ሰው በመሆኑ ብቻ እዚህ ቦታ መጥቶ ቢድን እኔ ፈቃደኛ ነኝ። እና ሰዎች ያልሰሙት አሁን ብዙ ደዌ ህመምቶች አሉ። ብዙ ከቤት መውጣት እንደዚህ በሕክምና የሚያልቁ እንትን የሚሉ አሉ፣ ገንዘባቸውን የሚጨርሱ አሉ። እባካችሁ ህዝበ ክርስቲያን የሆኑ ሰዎች እዚህ መጥተው ቢፈወሱ የተመረጠ ነው እና እናመሰግናለን።
እንዲያው ዶክተሩ እግርህን ትቆረጣለህ ባለህ አንተ ደግሞ ሰማዕቷ ደጅ መጥተህ ድነህ ሄደህ ስትመረመር አሁን ነፃ ነህ ሲልህ ጸበል ጸበል ዳንኩ ስትለው ምን አለህ? እንዲያው እሱስ?
ከዛ በቃ ሄድኩኝ ተመረመርኩኝ። ዶክተር ታስታውሰኛለህ አልኩት።
እሺ።
እኔ እንጃ አለኝ። አምና ታህሳስ 1 ላይ እንደዚህ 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 ያልኩ ልጅ ነኝ ምናምን ስለው፣ አዎ እግሬን ትቆርጣለህ 20,000 ብር ያልከኝ ልጅ ነኝ ስለው፣ ከዛ ከነ ምልክቱ እንደዚህ በአንድ እግር ቁንጣ ብዬ ክራንች ይዤ የመጣው ግራ ቀኝ ስለው፣ ያንተ አለኝ። አዎ። የት ነው የሄድከው ስለኝ ጸበል፣ የት ጸበል? እንፋሎት አርቶ አርሴማ ጸበል ሄጄ ነው። ከዛ መረመረኝ፣ አየኝ፣ ራጅም አነሳኝ፣ ነፃ አለኝ። ከዛ 600 ብር ከፈልኩኝ። ለሱም ገረመው፣ እኔ ወደዚሁ መጣሁ እና እግዚአብሔር ይመስገን። ለሷ ያው ምስጋና ነው፣ ምስጋና ነው።
ከደጅሽ አለቅም ብለህ እዚሁ ነው ያለው።
አለቅም። ይኸው አሁን ሶስተኛ አመቴን ይዣለሁ። ወዴትም አልሄድኩም። ይኸው በሰውም ተወደ በቃ ሰውም ይወደኛል፣ እኔም እታዘዛለሁ። ምክንያቱም ማንኛውም ደካማ ቢመጣ እኔ ገንዘብ አይደለም፣ ሰው ገንዘብ ነው የሚያወራው አይደለ? ገንዘብ ኃላፊ ጠፊ ነው። አጥቼም አግኝቼም ነው። እኔ ለምሳሌ መኪና ላይ ነበር እንትን ሰራው ማለት ነው። ብርም አይቼዋለሁ፣ አጥቼም ለምኛለሁ አይደለም። ብር አይደለም ዋናው፣ ትልቁ ሀብት ጤና ነው። ጤና ካለ ተሰርቶ ይገኛል። ግንስ ይሄ ቦታ ከምንም በላይ ደካማ ማገዝ ነው። ደካማን ቢቻል በገንዘብ ባይቻል በሀሳብ አላ በጉልበት ማገዝ። አሁን አንዳንድ ሀብታሞች የሆነ እዚህ ጋር የኔ ቢጦች ቁጭ ብሎ አባ ስለ ማርያም ሲሉት ኪሱ ያለው ስለ ማርያም ትስጥ ይላል። ይሄ አይባልም። ምክንያቱም ያ ሰው ቢኖረው እዚህ ጋር ቁጭ ብሎ አይለምንም። እና ስለዚህ ህዝበ ክርስቲያን የሆነው ደካማን በመርዳት፣ ያጣውን በማብላት፣ በማጠጣት፣ አንድ ልብስ ሶስት ልብስ ያለው አንዱን ላጣ ሰው ቢሰጥ ሌላው ለራሱ ቢያደርግ ከዛ እግዚአብሔርም እንደዛው ይታረቀናል ማለት ነው። እና አሁንም እግዚአብሔር ይታረቀን። አመሰግናለሁ። ያው ለሁሉም ነገር ቅድስት አርሴማ ክፍያው ያው እንግዲህ እኔ ይሄ ነው ብዬ የምናገር ለመናገር ቃላቱ ይከብደኛል። ብቻ እኔ እንጃ።
አድማጮቻችን፣ ተመልካቾቻችን እንደምትመለከቱት ነው። ዶክተሩ እግርህን ትቆረጣለህ አበቃ ተብሎ እግሩ ከተላ በኋላ ነው ይሄ ልጅ መቆረጫ እግሩ መቆረጫ ገንዘብ ብቻ ስለሌለው ወደ አርቱ ቅድስት አርሴማ በአንድነት አማካኝነት ና ብለው ይዘውት የመጡት ማለት ነው። እዚህ ቦታ መጥቶ ሲጠመቅ ታዲያ ድኖ ተፈውሶ እግሩ ከአንድ ዓመት በኋላ መቆረጥ አለበት የተባለው ዶክተር ሲሄድ ሲመረመር ነፃ እኮ ነህ ሲለው፣ አይ የዛሬ ዓመት መጥቼ እኮ ታህሳስ 1 እኮ ትቆርጣለህ ያልከኝ የነበርኩ በክራንች የነበርኩት ልጅ ነኝ ብሎ የነገረ ወንድማችን ነው። የእውነት ታዲያ ይቺ ቤተክርስቲያን ይሄን ሁሉ ገቢረ ተአምራት እያደረገችው ያለች ቤተክርስቲያን እንደምትመለከቱት ቤተክርስቲያኑ አጥር የላትም፣ ብዙ መሰረተ ልማት ይጎላታል። ገዳሟን መርዳት ለምትፈልጉ በአካውንት ቁጥሯን የገዳሟን አካውንት ቁጥር ነግራችኋለሁ። በዚህ አካውንት ቁጥር በማስገባት እንግዲህ በዚሁ በእኔ ስልክ በ0943 12 12 ላይ ደረሰኙን ብትልኩልኝ እዚሁ አባቶች የማደርስ ይሆናል። የቤተ ክርስቲያኑ አካውንት ቁጥር 1061 82 89 177፣ እደግምላችኋለሁ፣ 1061 82 89 177፣ አርቱ መካነ ቅዱሳን ቅድስት አርሴማ ቤተ ክርስቲያን ብላችሁ በቀጥታ በዚሁ በቤተ ክርስቲያኒቱ አካውንት በማስገባት የቤተ ክርስቲያኒቱ ልማት እንዲሰራ ከወዲሁ ጥሪዬን አስተላልፋለሁ። በብዙ ደዌ ተይዛችሁ በሕክምናው አልድን ያላችሁ ህዝበ ክርስቲያን ወደ አርቱ የእንፋሎት ጸበል መታችሁ እንድትፈወሱ ጥሪዬን አስተላልፋለሁ። ወንድማችን እውነት ላንተ ያደረገችልህ ሰማዕቷ ቅድስት አርሴማ።
አዎ፣ ደግሞ ጭማሪ ነገር የምናገረው ነገር አለኝ።
እሺ።
ከምንም በላይ ማለት ነው ደካማ ማንኛውም ደካማ ቢመጣ ለማገልገል ዝግጁ ነኝ። ምክንያቱም ለእኔ ተደርጎልኛል፣ ለእሱም እንዲደረግለት ከማገልገል ደግሞ ማጽናናት በጣም ነው በቃ ደስ የሚለኝ። ምክንያቱም አይዞ ነገ ቀን አለው። አዎ እውነት ነው። አዎ ነገ ቀን እውነት ነው። እኔ የምር እንደዛ እንዳካኩኔ እግሬ የኔ እንደዛ በቃ እየሸተተ እግሬ አንዴ ቢቆረጥ ደስ ይለኝ ነበር። ያንስ የሚያደርገው ማን ነው? ከኋላ ሰይጣን ነው፣ አጋንንት ነው።
ዲያብሎስ ነው።
አዎ አሁን በቃ አንድን ነገር ካልደረሰበት የሚያይ ነገር የለማ።
ትክክል።
እኔ በእውነት ነው የምልህ ከዚህም በፊት ስለ ቤተክርስቲያን የማውቀው ጉዳይ የለም። እኔ መናኸሪያ ነው የምሰራው ተራ በቃ እቀማለሁ፣ አጨሳለሁ፣ ጠጣ ነበር። እግዚአብሔር ይመስገን።
አሁንስ ሙሉ በሙሉ ትተሃል?
ሙሉ ለሙሉ ትቻለሁ። እግዚአብሔር ይመስገን። ይኸው ደካሞች እዚህ አርቱ አርሴማ ብሎ ከመጡ አሉ። እኔ አይደለም ሌላም ጓደኞች እያስተባበርን እንሰራለን። ለምን እሷም ከዚህ በላይ ነው የሰራችልን። እና
የተዋሕዶ ልጆች ይሄንን ቪዲዮ ለዓለም አድርሱት። ለዓለም እንዲደርስ ደግሞ share አድርጉት። ቪዲዮውን ስትጀምሩ like አድርጋችሁ ለመላው በዓለማችን ላይ ለሚገኝ የተዋሕዶ ልጆች እንዲደርስ share አድርጉት። ወንድሜ ስለነበረን ሰዓት እጅግ አድርጌ አመሰግናለሁ።
እናመሰግናለን። እናንተ ሰላም ነው፣ እንወዳችኋለን። እሺ።